የጨጓራ ባክቴሪያ ያለባችሁ ሰዎች፣ በጨጓራ ህመም የምትሰቃዩ ሰዎች ዛሬ ፍቱን የሆነ ነገር ይዤላችሁ መጥቻለሁ። ኪኒን ምናምን አይደለም፣ የሚወሰድ ነገር አይደለም። ድሮ አባቶቻችን በደንብ ሲጠቀሙት የነበረና ውጤታማ የሆነ ነገር ነው ማለት ነው ዛሬ ይዤላችሁ የመጣሁት። በጣም አሪፍ ነገር ነው። Copy link፣ share ምናምን አድርጉልኝ ለ friend ኦቻችሁ፣ ለሚያመው ሰው share አድርጉት። ይህን ቪዲዮ በጣም ጠቃሚ ነው። እንደዚህ እንደዚህ አይነት ጠቃሚ ቪዲዮዎች እየነገርኳችሁ ሁል ጊዜ view ዋቸው አሪፍ ነው። 1 ሚሊዮንም 800 ሺህም 700 ሺህም ገብተዋል። ግን follow አታደርጉኝም። ምንድን ነው እንዴ? Follow አድርጉ እንጂ። እንደዚህ ደጋግሜ ጥሩ ጥሩ መረጃዎች እየነገርኳችሁ ለምንድን ነው follow ማታደርጉኝ? ቪዲዮን ደግሞ ጨርሳችሁ ማየት ልመዱ። ቪዲዮን ጨርሳችሁ ሳታዩ ብዙ ጊዜ እዛ ላይ የተናገርኩት ነገር እያለ comment ላይ ትገቡና ጫፉን አይታችሁ ብዙ ጥያቄ ነው የምትጠይቁኝ። እና አሁን ስላወሳሰዱ እስከ መጨረሻው ቪዲዮን ስታዩ ስላወሳሰዱና ምን ምን እንዴት መጠቀም እንዳለባችሁ ስላለ በደንብ አስተውላችሁ ይዩት ማለት ነው። ቪዲዮን እስከ መጨረሻው ይዩልኝ። ምንድን ነው መሰላችሁ መድኃኒቱ? ሚጥሚጣ፣ ሚጥሚጣ ማለት ነው። አንድ የሻይ ማንኪያ በትንሿ ሳትሞሉ ማንኪያዋን ማለት ነው በአንድ የቡና ሲኒ ጨምራችሁ አማስላችሁ ማለት ነው ግጥም አድርጉና ጠጡበት። You have no idea እንዴት እንደሚጠቅም ማለት ነው፣ እንዴት እንደሚሻላችሁ። ባክቴሪያ ይሁን ግን በጣም የተጎዳ እንዳይሆን። ግን ይሄ ማለት ይኸውላችሁ አሁን ለምሳሌ even ሲያመው ሲነሳበት አልፎ አልፎ በግሉኮስ ሁላ የሚነሳ፣ በቃ እዚህ ጥግ ድረስ የደረሰ ሰው ሁላ ማለት ነው በጣም የሚያቃጥል በሚጥሚጣ የተለወሰ ቲማቲም ቃጠሎ ስትበሉት በጣም ፍቱን ነው። ይሄ ኩንስፓኛ የሚባለው የሚያቃጥል ምግብ በጣም ፍቱን ነው። ያው ብዙ ጊዜ ለጨጓራ ሲባል ብዙ ሰው የሚያቃጥል ነገር ሲባል በጣም የሚያም ስለሚመስለው ነው እና አንዳንዴ እሾክን በሾክ የሚባለው ታሪክ እዚህ ጋር ይሰራል ማለት ነው። እና ባህላችንን እንዳንወድ፣ ባህላችንን እንዳንቀበል፣ የቅጠላቅጠል መድኃኒቶቻችንን እንዳንጠቀም ከላይ በጣም ትልቅ ስራ ተሰርቶብናል ማለት ነው። ምንድነው? Dose ይበዛል፣ ባህላዊ ሕክምና ሲባል dose ያበዛል፣ ጉበት ይነካል፣ የሚያመውን ነገር አሽሎ ጉበት ይነካል ምናምን የሚባል ነገር አለ። በእርግጥ እውነት ነው። Dose ኡ ከበዛ ባህላዊ ሕክምና የታመምከው የሆነ ነገር ቢሆን ያንን ነገር አድኖ ወይ ጉበት ጋር ወይ የሆነ ነገር ጋር side effect ሊኖረው ይችላል፣ መጠኑ ካልታወቀ ማለት ነው። ግን ደግሞ ባህሉን በቃ ጠንቅቀው የሚያውቁ፣ መድኃኒቱን ጠንቅቀው በደንብ የሚያውቁ ብዙ ባህላዊ ሐኪሞች አሉ። እነሱን የሚያደርጉትን ነገር ብንቀበል ምንም አይነት ኪኒን ምንም ሳንወስድ አጠገባችን ካሉ ቅጠሎች በጣጥሰን ብዙ ነገር መጠቀም እንችላለን። ባህላችንን እናክብር፣ ግድ የላችሁም እመኑኝ። ባህላችንን እንውደድ፣ እንቀበለው፣ አንተወው። የእኛን ጣል ጣል እያደረግን የሌላውን አንቀበል። ኪኒን ሆኖ የሚመጣው የእኛ ቅጠል ነው። ሂዶ ተፈጭቶ ተቀምሞ ምን ብሎ ኪኒን ሆኖ የሚመጣው የእኛ ቅጠል ነው ማለት ነው። እና በቀን አንድ ሳታበዙ በሻይ ማንኪያዋ እንደነገርኳችሁ በቀን አንድ ጊዜ ለተወሰነ ቀን ውሰዱበት ማለት ነው። በተለይ የሆነ ይህን ብበላ ያመኛል የምትሉትን አይነት ነገር ስትበሉ ወይ ይህንን ባደርግ ያመኛል የምትሉትን አይነት ስታደርጉ ካደረጋችሁ በኋላ ማለት ነው ማታ ወይ የሆነ ነገር ልተኙ ስትሉ አካባቢ የሆነ ነገር ወይ ወደ ማታ አካባቢ የምትፈልጉትን ነገር ካደረጋችሁ ወይ ከበላችሁ በኋላ ማለት ነው ወደ ማታ አካባቢ ይህን ነገር ወስዳችሁ ወይ መጠጣቱን ከፈራችሁት በጣም በሚያቃጥል በቲማቲም ማለት ነው በጣም በሚያቃጥል አድርጋችሁ ምናምን ብትበሉት ራሱ